አትለፉ። የአባተ ብሩካን ሰላማችሁ እረፍታችሁ በጌታ በኢየሱስ ክርስቶስ ስም የበዛው። ወንድማችሁ ነቢይ ዘማች ዳንኤል ካዋሳ ነኝ። ይህንን ቪዲዮ ቀጥታ ለወንድማችን ለእግዚአብሔር ሰው ለፍራው አደርሱልኝ። ፍራው ማለት በአሜሪካን አገር የሚኖርና አንድ ባለ ሀብት ነው። ከባለ ሀብትነቱ አልፎ የእግዚአብሔርን ስራ የሚሰራ ሰው ነው። የእግዚአብሔር መንፈስ በሚያሳስበው የሚሰራ ሰው ነው። ስለዚህ ዛሬ ወደ እሱ አድርሱልኝ፣ በጌታ ፍቅር አሳስባችኋለሁ። ይህንን እኔ እዚህ ጋር የቆምኩት ወንድማችሁ ነቢይ ዘማች ዳንኤል በሐዋሳ ከተማ ታቦር ክፍለ ከተማ ነው ያለሁት። እዛ ነው ያደግኩት። የተወለድኩበት ትውልድ ቦታ ገጠር ሲሆን እዚህ በሐዋሳ ከተማ ላይ አሳ በማጥመድ የሚታወቅ ሰውና እንደው መንግስትን በማስቸገር በምድር ላይ ያለውን እንቅስቃሴ የሚያደርገው ፍጥረታትን በማሰቃየት የሚንቀሳቀስ ሰው ነበርኩ። እስር ቤት አራት ጊዜ ገብቻለሁ። አራት ጊዜ ገብቻለሁ። ለመጀመሪያ ጊዜ እንደው አታውቁትም። በሐዋሳ ከተማ ላይ አንድ ማንበብ የማይችል፣ ጽሁፉ ማንበብ የማይችል የአሜሪካን ዶላር ግድግዳ ላይ አንድ ሻንጣ ሙሉ ከፈረንጁ ወስዶ እንደው ለጠፈ ሲባል ይህንን የምታውቁ ከሆነ ልታውቁ ትችላላችሁ። ያነ ያ አሁንም ብር እንደገና አገኛለሁ እያልኩኝ እንደገና መኪናውን እየሰበርኩ ፈረንጆቹን እያሳደርኩ ዘመንን እስር ቤት ነው አሳለፍኩት። አራት ጊዜ፣ ሶስት ጊዜ በፈረንጅ case፣ አንድ ጊዜ ዩኒክ የሚባልበት ቦታ ላይ ጀልባ 10 ጀልባ ባህር ላይ አጠፍቼ መዝናኛው ጀልባው ጋር ማለት ነው። ስለዚህ አጠፍቼ ታሰርኩ። ስለዚህ አራት ጊዜ ማለት ነው። ስለዚህ እግዚአብሔር የጠራኝ ነቢይ original ኡ እንጂ በምኞት እኔ ነቢይ ነኝ ያልኩት ሰው አይደለሁም። አራት ጊዜ በታሰርኩበት 1 ቁጥር ታስሬያለሁ፣ 3 ቁጥር ታስሬያለሁ፣ 5 ቁጥር ታስሬያለሁ፣ 9 ቁጥር ደግሞ ታስሬያለሁ። በ5 ቁጥር በታሰርኩበት ሰማይን ዘርግቶ ምድርን የዘረጋ የእስራኤል አምላክ እግዚአብሔር፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል፣ የዳዊት፣ የኤልያስ፣ ሙሴ አምላክ፣ ዛሬ አንተ የምታመልከው አምላክ ወንድሜ ኢቴ። ስለዚህ እሱ ነው በ5 ቁጥር ላይ ያለው በዚህ ምድር ላይ አንተም እንዳለ አንተ እኮ ያው የእግዚአብሔር ነብይ ነህ የሚል ድምፅ ወደ እኔ መጣ። ወደ እኔ መጣ። ወደ እኔ መጣ። ጌታን ጠየቅኩት። ማንበብ አልችልም፣ መጻፍ አልችልም። ጌታ ሆይ ከየት አምጥቼ ነው የሚያስተምረው ብዬ ጥያቄ ስጠይቅ እግዚአብሔር የጳውሎስን የዓይኑን ቅርፊት አነሳ ሲባል ትዝ ይበላችሁ። ስለዚህ እኔ ሀው አልቆጠርኩም። አሁን YouTube ላይ ተመልከቱ ገብታችሁ እዚህ ጋር እዩ፣ አነባለሁ፣ አስተምራለሁ። ስለዚህ እግዚአብሔር ዓይንን በሚገርም ሁኔታ ከፈተ፣ ምልክት ሰጠኝ። ከዛ በኋላ በወህኒ ቤት ዛሬ ከተፈታ 25 ዓመት ነው። ከዛ ተፈትቼ ምንም አይነት church አልከፈትኩም። እግዚአብሔር ድምፅ ሰጥቶኛል ብዬ church አልከፈትኩም። አንዲት church አባል ነኝ። መካነ ኢየሱስ church ኦጋኔ ሐዋሳ church ሳልከፍት ወንጌል ስራም እየሰራው በመንገድ ላይ ቦክሰር ሞቶር ያለችን ቦክሰር ሞቶር ከኋላ አድርጌ በመንገድ ላይ የእግዚአብሔርን ትክክለኛውን መልእክት ለትውልዱ አሰራጫለሁ፣ ቅልቅል የሌለውን ይህንን እሰራለሁ። የገባቸው እግዚአብሔር የገለጣቸው ሰዎች ሲጠሩኝ ሄጄ ገጠር ሆነ ከተማ ልልም አገለግላለሁ። ስለዚህ አሁን ይሄ ሁሉ የሚያደርገው ተምሬ እውቀት ኖሮኝ አይደለም። እግዚአብሔር ችሎታ የሚሰጠው እሱ ስለሆነ፣ አይን ከፋች እሱ ስለሆነ፣ ስለዚህ እዛው በ5 ቁጥር አንተ በዚህ ምድር ላይ ምን አለ? አንተ እግዚአብሔር ነብይ ነህ ያለኝ ሰው ነኝ። ከዛ ምን ሆንኩ? ተፈታው። በአንዲት church አባል ነኝ። አሁን 25 ዓመት ተቆጥረዋል። ጌታን እየጠየቅኩ ነው። እግዚአብሔር ሆይ እባክህ እባክህ ነብይ ብለኸኛል። የቱ ጋር ነው የሚጀምረው? ምንድን ነው የሚያደርገው? እጄ ላይ ያለውስ ምንድን ነው እያልኩ ነበረ የሚጠይቀው እግዚአብሔር። ነገር ግን እኔ የተወለድኩበት አገር ቴላሞ ቀንጥሴ የሚባልበት አገር ነበረ። በዛው ስፍራ ላይ ትልቅ ዝግባ ማልዲያ ዳጎቾ የምትባል አለ። በእሷ ላይ ሰዎች ቅቤ ቀባሉ፣ ይሰግዳሉ። የ9 የ10 ዓመት ልጅ ሆኜ አይቻለሁ እሱን። ስለዚህ አሁን ትልቅ ግዙፍ ነው። ያ ቅቤ ተቀብቶ ተቀብቶ ደርቆ ፈርሰዋል። በቦታ ላይ ሳር ወጥቷል። ያንተ ባለ ይዞታ ነው ቦታው። መንፈስ ቅዱስ ዘመንን ቆጥሮ ምሪት ስጠኝ እያልኩ እግዚአብሔር የተወለድኩበት ቦታ ገጠር ወስዶ ቤት የእግዚአብሔር ቤት የሚመለክበት ቤት አዳራሽ ተሰርቶ plus three church ተሰርቶ መስቀል በላዩ ላይ ያለው ታትሞ ቀለም ብቻ የቀረውን የእግዚአብሔር መንፈስ ወስዶ አሳየኝ። ጌታ ሆይ በምንድን ነው የሚሰራው? የሚሰራው እሱ ነው። የሚሰራው እግዚአብሔር ነው። ዘመን ሲመጣ ጊዜ ሲመጣ፣ ሰዓቱ ሲመጣ ለነጩ ለጥቁሩ አስተዋውቃለሁ ያለ እግዚአብሔር ደቂቃዎች ሲያመጣና ጊዜ ሲያመጣ የእሱን ስራ በእውነት በትክክል በትክክል መለኮታዊው ጸጋ አስታጥቆ ጀምር በሚልበት ጊዜ አሁን ጀምር ያለው ልል አልችልም። እየሰራው ያለው ስራ እየሰራው አይደለም። የሚያው በህልምና በራእይ የሚመለከታቸው ነገሮችን እየሰራው ስላልሆንኩ ነው። የእግዚአብሔር ጊዜ ሲመጣ እንደሚሰራ አምናለሁ። ስለዚህ እግዚአብሔር አምላክ በዛ ጊዜ አውቃለሁ። ግን አሁን አሳየኝ። ያሳየኝ ቦታ ላይ ደግሞ ዝም ማለት ስለሌለብኝ እግዚአብሔር ያሳየኝ ቦታ ሰሪው እሱ ነው ብዬ እጄን አጥፌ ቁጭ ከምል እንቅስቃሴ ላድርግበት። ያ +3 church እንግዲህ እግዚአብሔር በሚልበት ጊዜ ይሰራል። የተወሰነ ጊዜያዊ የሆነው ነገር ብጀምርና እግዚአብሔር ትልቅ ስራውን አጀንዳውን በእኔ ላይ ያለ ዓላማ በዛው ይፈጽም ብዬ እንቅስቃሴ አድርጌያለሁ። ከባለ ይዞታ ጋር ተነጋግሬያለሁ። ብር አልከፈልኩም። በቲክቶክ ላይ በዩቱብ ላይ እንግዲህ እያስተዋወቅኩ ነው። ከዚህ በፊት በዚህ ሚዲያ ላይ አንድም ቀን ተቸግሬያለሁ፣ አንድም ቀን ይህንን አድርጉኝ ብዬ ልመና ውስጥ ገብቼ አንድም ቀን አላቅም። ከራሴ ሚዲያ ውጪ በውጭ እንግዲህ ደቡብ አፍሪካ ላሉት ለአራት ለአምስት ሚዲያዎች ውስጥ እየገባ አገለግላለሁ። የሚያውቁት ያውቃሉ፣ እነሱ የሚያውቁት ያውቃሉ። 5 ሳንቲም ተቸግሬያለሁ ብዬ ጠይቄ አላቅም። ነገር ግን አሁን እግዚአብሔር ጊዜ ስላመጣ ሰዓት ስላመጣ ከራእይ ጎን ቆሙ ብዬ ህዝብን እንግዲህ ተባበሩ፣ እጃችሁን መልካም እጃችሁን ዘርጉ፣ ትንሹ ነው ሳትሉ ትልቅ ነው ሳትሉ ዘርጉ። ሰዎች በምድር ላይ በሚጠፋው ነገር ላይ እጃቸው ይዘረጋሉ። ይሄ የማይጠፋ አንተ ለእግዚአብሔር ቤት ስራ ብለህ እየሰራህ ነው። ነገር ግን ሰው በሌላ ላይ ሲያውል ያንተ ቅንነት የእግዚአብሔር መልካም ነገር ነው የሚያደርገው። አዎ ሰው ሊረሳ ይችላል የሚደረገው ነገር ግን እግዚአብሔር አይረሳም። የምናደርገው ነገር አይረሳም። ለብዙ ምስኪኖች፣ ለብዙ ግራ ለተጋቡ እያየው ነው፣ እያስደሰትክ ነው። ጌታ ይባርክ። የእግዚአብሔር ቤት ስራ እየሰራ ነው። አገልጋዮቹንም እየጎበኘ ነው። እግዚአብሔር ዘመን ይባርክ። ምክንያቱም እቺ ቪዲዮ ወደ ፍሬያው ይድረስ። አሜሪካን አገር ለሚኖር ለአንድ ባለ ሀብት ሀብቱ ለእግዚአብሔር ቤት የሰጠ በእግዚአብሔር ምሪት ለሚሰራው መንፈስ ወደሚያሳስበው ሰው የሚሰጥ በመንፈስ ምሪት ወደሚሄደው ወደ ፍራው አደርሶልኝ። ለፍራው አንድ መልእክት አለ። ለፍራው እንዲህ ይላል። አንደኛ ዮሐንስ ምዕራፍ 4፣ ሐዋርያ ዮሐንስ ምዕራፍ 4 ቁጥር 1፣ ወንድሞቼ ሆይ መንፈስን ሁሉ አትመኑ አትመኑ፣ ነገር ግን መንፈስ ከእግዚአብሔር መሆኑን መርምሩ፣ ምክንያቱም ብዙ ሐሰተኛ ነቢያት ወደ ዓለም ወጥተዋል። ወደ ዓለም ወጥተዋል። ይሁን እንጂ አንድ ስፍራ አነባለሁ የእግዚአብሔርን ቃል። ይሁን እንጂ እውነተኞች የሚገለጡበት ሰዓት እንደመጣ ላሳስባችሁ እወዳለሁ። የእግዚአብሔር ቃል ትንቢተ ኢሳይያስ 56 ከቁጥር 1 እግዚአብሔር እንዲህ ይላል፣ ፍትህን ጠብቁ፣ መልካምን አድርጉ፣ መዳን በቅርብ ናትና ጻድቅም ፈጥኖ ይገለጣል ይላል። ማጭበርበር የሌለው ነውር ያልተገኘበት ክፋት የማይሰራ እንደ እግዚአብሔር ሐሳብ ጊዜ የሚጠብቅ ሰው ይገለጣል። ፍራው አንተ ጌታ ይባርክ። የምትጸልይበት ጊዜ አለ። እኔን ፈትሽ፣ ወደ ፍራው አድርሱልኝ። ፈትሽ፣ አንተ እግዚአብሔር መንፈስ ያረፈብህ ሰው ነህ። እኔ ማን ነኝ? ፈትሽ እያልኩ ያለው ተባረክልኝ። እኔም የጀመርኩት ራእይ ከራሴ ተነስቼ በምኞት አይደለም። የምታይ የምናይ እግዚአብሔር የሚያሳየን ይሆናል በምድራችን ላይ። ስለዚህ ግን እጅህን በዚህ ራእይ ላይ በወንጌሉ ላይ በጌታ ፍቅር ጠይቅሃለሁ። እግዚአብሔር የሚያሳስብህን ነገር እግዚአብሔር ቤት በሚሰራው ቤት ላይ እጅ ዘርጋ። እግዚአብሔር ዘመን ይባርክ። ይህንን ላወቃችሁ አውቃችሁ አትለፉ። ፍራውን የምታውቁ አድርሱልኝ። Comment ላይ ጻፉት። ተባረኩ። እኔን የምታውቁ ጻፉ። Comment ላይ ለሱ ጻፉት። ሳታልፉ ጻፉት። ምክንያቱ የብር ሌባ ነው ወይስ ትክክል አገልጋይ ነው የሚለውን ጻፉት። ተባረኩልኝ። እግዚአብሔር ይባርካችሁ። Thank you። አመሰግናለሁ።